ሻሎም ቅዱሳን፣ እንዴት ከረማችሁ? በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። በዚህ ሰዓት በአገር ውስጥም ከአገር ውጭም ያላችሁ ሰዎች የአገራችሁ ሁኔታ፣ በኢትዮጵያ ውስጥ እየሆነ ያለው ሁኔታ በጣም እያሳሰባችሁ እንዳለ አውቃለሁ። ሁላችንም ያሳስበናል። ሁላችንንም እንድንጸልይ፣ ማድረግ ያለብንን ነገር ደግሞ እንድናስብ ያስገድደናል። ነገር ግን በዚህ ውስጥ ሁሉ እግዚአብሔር መንገድ አለው። በኢሳይያስ ምዕራፍ 43 ላይ እግዚአብሔር እንደተናገረው በእሳት ውስጥ መንገድ አለው፣ በውሃ ውስጥም ሳያሰምጠን ያሳልፈናል። አምናለሁኝ የብዙዎቻችሁን ጸሎት፣ የእናቶቻችንን ጸሎት፣ እኛም በክርስቶስ ኢየሱስ አማካኝነት በተሰጠን የክህነት አገልግሎት የምናደርገውን ጸሎትና ጩኸት ሰምቶ እግዚአብሔር ባለፉት ዓመታት በነቢያቱና በምድራችን ላይ ታላቅ የሆነ ምሕረቱን፣ ታላቅ የሆነ በጎነቱን ያደርጋል። ኢትዮጵያ ወደ በረከቷ፣ ወደ ህዳሴዋ፣ ወደ ታላቅ ብልጽግናዋ ትገባለች። ወንጌልን ለብዙዎቹ እስክታደርስ ድረስ በሁሉ አቅጣጫ መከናወን ለምድራችን ይሆናል። ስለዚህ አሁን ባላችሁ ጊዜ ውስጥ ሁሉ መጸለያችሁ፣ አሁን ባላችሁ ጊዜ ውስጥ ሁሉ ወደ እግዚአብሔር ተገቢ ነው፣ ትክክልም ነው። በዚህ ሁኔታ ስለ ምድራችን እንጸልያለን። ስለ ምድራችን እግዚአብሔር ጣልቃ እንዲገባ እናደርጋለን። ምድራችንንም ለምስጋና፣ ለውዳሴ፣ ለክብር እግዚአብሔር ያደርሳታል። ለዓለም ወንጌልን እስክንልክ ድረስ በኢትዮጵያ ውስጥ ወንጌል ይሰበካል። ለብዙዎች የክርስቶስ ወንጌል ይሰበካል፣ በኃይል ይሰበካል። ከወንጌል ተቃራኒ የሚሄዱ ሰዎች፣ ፈጽሞ ወንጌል ያልሰሙ ሰዎች፣ በልዩ ባህል በልዩ ሃይማኖት ያሉ ሰዎች፣ በመንፈሳዊ ነገር የቀዘቀዙ ሰዎች፣ በእምነትና እምነትን በተመለከተ ባለው አኗኗር ሁሉ ነገሮቻቸው ችግር ውስጥ የገቡ ሰዎች ወንጌልን ይሰማሉ። እንደገና በእግዚአብሔር አሰራርና አደራረግ ይነሳሉ። ይህ የምድራችን ተስፋ ነው። ሃሌሉያ። ስለዚህ በዚህ የተጽናናችሁ ጸሎታችሁን እንድትቀጥሉ አበረታታችኋለሁ። ባለፉት ጊዜያት ሳምንት ዕለት ከባለቤቴ ጋር የቀረብነው፣ ከዚያ በፊት ግን የእግዚአብሔር ሕይወት በሚል ርዕስ ትምህርት ጀምረናል እና ዛሬ ክፍል 4 እንቀጥላለን። ይሄ የጸጋው ቃል ሙላት ቤተክርስቲያን በፌስቡክ እና በዩቲዩብ በቀጥታ የምንለቀው ትምህርት ነው። ያለፉትን መልእክቶቻችንን ለማግኘት በዩቲዩብ ላይ የጸጋው ቃል ብላችሁ ብትገቡ ወደ 29 የሚሆኑ ትምህርቶችን ታገኛላችሁ። በጋብቻ ላይ፣ በልዩ ልዩ ወቅታዊ ነገሮች ላይ እግዚአብሔር በሰጠን መልእክት እና እግዚአብሔር በሰጠን ጸጋ እውነቶች አሉ። አሁን አብረን እንጸልያለን። ሃሌሉያ። መጽሐፍ ቅዱስ እንደዚህ ይላል፣ እንደ እግዚአብሔር ፍቃድ እኛ እንዴት እንደምንጸልይ የማናቅ ሰዎች እንደ እግዚአብሔር ፍቃድ መንፈስ ቅዱስ በእኛ ውስጥ ይማልዳል፣ ይቃትትልናል ይላል። ስለዚህ መንፈሳችንን ክፍት አድርገን እንደ እግዚአብሔር ፍቃድ የሆነውን ጸሎት እንጸልያለን። ከሁሉ አስቀድሞ እግዚአብሔር ለመኳንንት ለነገስታት እንድንጸልይ ያዘናል። ስለዚህ በዚህ መሰረት አብረን እንጸልያለን። ሃሌሉያ። ራማሳንቶ ክሎሮሞ ሼሌቤሪ ደቦ ራማሳን ፕራንዳራ ደቦ ኢክራላሞሳ ፑራማ ሼሌቤንቲ ላቦ ራማሲያንዳስ ኢፕሬሌቤ ክሎሮሞሳ ፕሮሻ ላቦ ራማንቲያ። የጌታን ስም የሚጠራ ሁሉ ይድናል ተብሎ እንደተጻፈ እግዚአብሔር ሆይ በዚህ ሰዓት ስለ ሀገራችን ስምህን እንጠራለን። ስለ ኢትዮጵያ ስምህን እንጠራለን። በጌታ በኢየሱስ ክርስቶስ ስም በምድራችን ላይ ጣልቃ እንድትገባ፣ ነገሮች ሁሉ በፍጥነት እንዲጠናቀቁ፣ እግዚአብሔር ሆይ ሰላም በምድራችን ላይ እንዲሆን፣ የንጹህ ሰዎች ሕይወት፣ የሕፃናት ሕይወት እግዚአብሔር ሆይ እንዳይጠፋ፣ ሰዎች በረሃብ ጦርነት በሚወልዳቸው ረሃብ፣ ስደት፣ መከራ፣ እግዚአብሔር ሆይ አካል ጉዳተኝነት ውስጥ እንዳይገቡ በፍጥነት አንተ ጣልቃ እንድትገባ፣ ይሄ ታሪክ ቶሎ እንዲያልቅ እንድታደርግ፣ ኢትዮጵያ ወደ አንድነት፣ ወደ ፍቅር፣ ወደ ሰላም እንድትመጣ፣ ምድራችን ለምስጋና እንድትሆን በኢየሱስ ክርስቶስ ስም እንጠይቅሃለን። እግዚአብሔር ሆይ እንጠይቅሃለን። ስምህን በምድራችን ላይ እንጠራለን። ኢየሱስ፣ ኢየሱስ፣ የጌታን ስም እንጠራለን በኢትዮጵያ ላይ፣ የጌታን ስም እንጠራለን በምድራችን ላይ። ኢየሱስ፣ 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 ጌታ ኢየሱስ፣ ስለ ኢትዮጵያ እንጠራሃለን። ኢየሱስ፣ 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 የናዝሬቱ ኢየሱስ፣ ጌታ ኢየሱስ፣ ስለ ኢትዮጵያና ስለ ኢትዮጵያውያን ስምህን እንጠራለን። በኢትዮጵያና በኢትዮጵያውያን ላይ ስምህን እንጠራለን። ለመዳን ስምህን እንጠራለን። ለነጻነት ስምህን እንጠራለን። ለፈውስ ስምህን እንጠራለን። ለፍቅር ስምህን እንጠራለን። ራማሳቶራማ ሼክሌሬቤንቲያ፣ ኢየሱስ፣ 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 ስምህን እንጠራለን። ጌታ ኢየሱስ፣ ጌታ ኢየሱስ፣ በሰሜን ላይ ስምህን እንጠራለን። በደቡብ ላይ ስምህን እንጠራለን። በምስራቅ ላይ ስምህን እንጠራለን። በምዕራብ ላይ ስምህን እንጠራለን። በከተሞች ላይ ስምህን እንጠራለን። ኢየሱስ፣ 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 በዚህ ሰዓት ስለተጨነቁት፣ በዚህ ሰዓት ግራ ስለገባቸው ሰዎች ሁሉ ስምህን እንጠራለን። በጦር ሜዳ ላይ ስላሉ ሰዎች ስምህን እንጠራለን። ኢየሱስ፣ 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 በሀገር ውስጥና በሀገር ውጭ ላሉ ነገሮች ባስጨነቋቸው ሰዎች ላይ ስምህን እንጠራለን። ለመዳን ስምህን እንጠራለን። ለፈውስ ስምህን እንጠራለን። ለማምለጥ ስምህን እንጠራለን። የናዝሬቱ ኢየሱስ፣ አንተ መፍትሄ ነህ። አንተ ሰላም ነህ። ምንጭ ነህ። የደህንነታችን ምንጭ ነህ። ኢየሱስ፣ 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 ጉልበት ሁሉ የሚንበረከክልህ፣ በላይ በሰማይ ያለ ብቻ ሳይሆን በዚህም በምድር ያለ ጉልበትና ኃይል የሚንበረከክልህ ኢየሱስ፣ ሁሉን ታስገዛ ዘንድ፣ ኢየሱስ በሁሉ ላይ ትሰለጥን ዘንድ፣ ኢየሱስ ሁሉን ትክክል ታደርግ ዘንድ ስምህን በምድራችን ላይ ጠራን። ኢየሱስ፣ ኢየሱስ፣ ኢየሱስ። አራራባሶ ፖሮሞንታራራባሲያ ኢላ ፓራባራቦ ረቤሳ ክሎሮማንቲያ። በምድር በታች ያሉ የሲኦል ኃይላት፣ የክፋት ኃይላት፣ ከምድር በታች ያሉ የጨለማ ስልጣናት በምድራችን ላይ መንቀሳቀሳቸው እንዲያበቃ፣ በምድራችን ላይ deactive እንዲሆኑ፣ እንዳይንቀሳቀሱ፣ ትርጉም አልባ እንዲሆኑ፣ ኃይል አልባ እንዲሆኑ፣ የሰላም መንፈስ በምድራችን ላይ፣ የሰላም ንፋስ በምድራችን ላይ፣ የብልጽግና ንፋስ በምድራችን ላይ፣ የፍቅርና የአንድነት ንፋስ በምድራችን ላይ እንዲሆን እንጠይቅሃለን። ኢየሱስ፣ የእግዚአብሔርን ምሕረት ያገኘንበት፣ የእግዚአብሔርን እርቅ፣ የአባትን ፊት ያገኘንበት ኢየሱስ፣ አንተ በምድራችን ላይ እንድትንቀሳቀስ ጠራንህ። ሃሌሉያ፣ ሃሌሉያ። በኢየሱስ ክርስቶስ ስም አሜን። ደግሜ እንደገና ዘግየት ብላችሁ የገባችሁትን ሁላችሁንም ሰላም እላለሁ። የጌታ ጸጋና ሰላም ከእናንተ ጋር ይሁን። እግዚአብሔር በሁሉ አቅጣጫ መልካምነቱን ያደርግላችሁ። ሜሪ ይብዛልሽ። ሰላም ጌትነት፣ ሁላችሁንም በክርስቶስ ኢየሱስ ስም ሰላም እላችኋለሁ። ዛሬ በጥቂት ደቂቃ ውስጥ ለእናንተ ይህንን ለምትመለከቱ ሁሉ የማካፍላችሁ ወደ ተትረፈረፈ ሕይወት ስለ መግባት ይሆናል። በዚህ ውስጥ ቁልፍ ሰጥተን ዋና ነገር አድርገን የምንነጋገረው ርዕሳችንን የተትረፈረፈ ሕይወት ብለን ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ እንደዚህ ይላል፣ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁና እንዲበዛላችሁ መጣሁ። ጌታችን ኢየሱስ ክርስቶስ የሰይጣን ስራ፣ የሰይጣን ተግባር፣ የስራ ምድቡ ምን እንደሆነ ይነግረናል። የዲያብሎስ የስራ ምድብ ሌባ ነው፣ ውሸታም ነው፣ ነፍሰ ገዳይና አጥፊ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ይሄን ይነግረናል። ዮሐንስ ወንጌል ምዕራፍ 8 ቁጥር 14 ላይ እሱ ውሸታም የውሸት አባት ነው፣ ነፍሰ ገዳይም ነው። ስለዚህ የዲያብሎስ የስራ ምድብ ወይም የስራ ዝርዝር ምንድን ነው? ነፍሰ ገዳይ፣ ውሸታም፣ ሌባ፣ አጥፊ ነው። ነገር ግን ጌታችን ኢየሱስ ክርስቶስ ስለ ራሱ ስራ ሲነግረን፣ ስለ ራሱ ተግባር ሲነግረን እንደዚህ ይለናል በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ፣ እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል። ስለዚህ የክርስቶስ ኢየሱስ ተግባር እኛ ሕይወት እንዲሆንልን እንዲበዛልን ነው። ይህን ብቻ ብሎ አይደለም የሚመጣው። ቁጥር 11 ላይ ሲቀጥል መልካም እረኛ ነፍሱን ስለ በጎቹ ያኖራል። እኔ የመጣሁት እኔም ነፍሴን ስለ በጎቼ አኖራለሁ ይላል። So ኢየሱስ ክርስቶስ የመጣበት ዋነኛው ዓላማ ሕይወቱን ለኛ በመስጠት፣ ነፍሱን ለኛ በመስጠት እኛ ሕያዋን እንድንሆን፣ ሕያዋን እንድንሆን ብቻ ሳይሆን የተትረፈረፈ ሕይወት እንዲኖረን። የተትረፈረፈ ሕይወት በዚህ በአዲሱ መደበኛ ላይ እንደዚህ ይለዋል። እኔ ግን የመጣሁት በጎቼ ሞልቶ የተትረፈረፈ ሕይወት እንዲኖራቸው ነው። ሃሌሉያ! የተትረፈረፈ ሕይወት እንዲኖራቸው ነው። የተትረፈረፈ ሕይወት ማለት በሁሉ አቅጣጫ ሞልቶ ወደ ውጭ የሚወጣ ለሌሎች የሚሆን ሕይወት ማለት ነው። የተትረፈረፈ ሕይወት ማለት የብዙ ነገር ባለቤት መሆን ሳይሆን፣ ብዙ ነገር ያለው ሰው መሆን ሳይሆን፣ ብዙ ነገርን ለሌሎች የመስጠት፣ ከሱ ሞልቶ ከሱ ተርፎ የሚሰጥ ማለት ነው። ኢየሱስ ይባላል። በዮሐንስ ወንጌል ምዕራፍ 7 ላይ ጌታችን ኢየሱስ ክርስቶስ ሲናገር በታላቅ ድምፅ ጮሆ ይላል። ምዕራፍ 7፣ ዮሐንስ ወንጌል 7 ከ37 ጀምሮ በታላቅ ድምፅ ጮሆ በእርሱ የሚያምኑ ሰዎች ሊቀበሉ ስላላቸው ስለ መንፈስ ቅዱስ ሲናገር ማንም የተጠማ ቢኖር ወደ እኔ ይምጣ፣ መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል ይላል። የተትረፈረፈ ሕይወት ባጭሩ መገለጫ ይሄ ነው። በእኛ ሕይወት ውስጥ የሚፈልቅ፣ ሞልቶ የሚፈስ። ሃሌሉያ። ስለዚህ የሆነ ነገር አለን ማለት ያ የተትረፈረፈ ሕይወት አለ። መትረፍረፍ የሚለው ቃል መፍሰስን ያሳያል። ሞልቶ መፍሰስን። ዳዊት በመዝሙር ምዕራፍ 23 ላይ ጽዋዬ ሞልቶ ይትረፈረፋል ይላል፣ ወይም ይፈሳል ይላል። ኢየሱስ የመጣ ወደኛ ሕይወት ሰላም ለእኛ ውስጥ የበዛ እንዲሆን፣ ደስታ በእኛ ውስጥ የበዛ እንዲሆን፣ ብልጽግና በእኛ ውስጥ የበዛ እንዲሆን፣ ጤንነት በእኛ ውስጥ የበዛ እንዲሆን፣ በእርግማንና በኃጢአት ምክንያት ምድርን ያመሰቃቀላት የሰዎችን ልጆች ያዋረደውን ነገር በክርስቶስ ኢየሱስ የሕይወት መንፈስ ተወግዶ የእግዚአብሔር ልጅ የዲያብሎስን ስራ በማፍረስ ለአማኞች የሰጠው አዲስ ሕይወት ምንነትን ማሳየት ነው። የዚህን ጊዜ ይሄ ሞልቶ እናንተ ውስጥ ሲፈስ፣ ሞልቶ እናንተ ውስጥ ሲወጣ ሌሎች ሰዎች ጨው ትሆናላችሁ፣ ለሌሎች ሰዎች ብርሃን ትሆናላችሁ። የእናንተን እምነት የሚፈልጉበት የሚቀኑበት ሕይወት ይኖራቸዋል። ሞልቶ የሚፈስ። ኢየሱስ ይባረክ። ደስታ፣ ሰላም፣ ረፍት፣ የመስራት አቅም፣ የአይምሮ ንቃት፣ የልብ ንቃት፣ የሰከነ መንፈስ፣ የተረጋጋ ማንነት፣ ብልጽግና፣ ሙሉ ጤንነት፣ መልካምን ቃል መናገር፣ የእግዚአብሔር ሕይወት ምክርም ሳይቀር ሞልቶ ይፈስላቸዋል። ለዚህ ነው የመጣሁት ይላል። ኢየሱስ ይባረክ። እናም ይሄ ሁኔታ ሕይወቱን በመስጠት ጭምር ያረጋገጠበት ነው። ስለዚህ ወገኖቼ ምናልባት አሁን በዚህ ሰዓት ካላችሁበት ሁኔታ የተነሳ ሞልቶ ስለመትረፍረፍ ሳይሆን በዚህ ሰዓት ደህና ስለመሆን ነው የማስበው ልትሉ ትችላላችሁ። ነገር ግን አእምሮን የሚያልፍ፣ ልባችሁን ሁሉ በተለየ ሁኔታ የሚለውጥ፣ የሚያረጋጋችሁ ብቻ ሳይሆን ሰላምና ደስታን የእግዚአብሔር መንፈስ በውስጣችሁ አልፎ እናንተን ሊቆጣጠር ደግሞም ለሌሎች እንድትሆኑ ለማድረግ ዝግጁ ነው። ልብ በሉ። በጌታ ደስ ይበላችሁ ብሎ ፊልጵስዩስ ምዕራፍ 4 ላይ ጳውሎስ ደግሜ እላለሁ በጌታ ደስ ይበላችሁ ብሎ በአንዳች አትጨነቁ ይላል። ስለዚህ ያላችሁበት ሁኔታ የሚረብሽ ነገር እንኳን ቢሆን የክርስቶስ መልስ ምንድን ነው? ምክንያቱም አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን ይይዛል ይላል። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም። ስለዚህ በዚህ ሰዓት ለዚህ የተትረፈረፈ ህይወት፣ ከሁኔታዎች በላይ ለሚያደርጋችሁ ህይወት ራሳችሁን መስጠት አለባችሁ። በአንደኛ ጴጥሮስ ምዕራፍ 1 ላይ ለስደተኞቹ በመከራ ውስጥ ላሉ ሰዎች ጴጥሮስ ሲነግራቸው እንደ እሳት በወርቅ እንደሚፈተን እንደ እሳት ሆኖ እነሱን እንደ ወርቅ አድርጎ እየፈተናቸው ባለው መከራ ውስጥ ስለ ጸናው እምነታቸው ሲነግራቸው እና በዚህ ውስጥ ይሄ ነገር ለክብር እንደሚሆን በክርስቶስ ቀን ለምስጋና እንደሚሆን እየነገራቸው ቁጥር 8ና 9 ላይ እንደዚህ ይላቸዋል። እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገር ሐሴት ደስ ይላችኋል ይላል። በማይነገር ክብር በሞላበት ሐሴት ደስ ይላችኋል። ምን ሳታደርጉት? ሳታዩት፣ ነገር ግን እያመናችሁት። ስለዚህ ክርስቶስ ኢየሱስን ስታስቡት፣ በክርስቶስ የተደረገላችሁን ነገር ስታስቡት፣ በክርስቶስ የሚጠብቃችሁን ከፊታችሁ ያለውን ዘመን፣ ሃሌሉያ፣ እሱ ብርሃናችሁ፣ እሱ ደስታችሁ ሆኖ ከአብ ጋር የምትሆኑበትን ነገር ቀጣይ አሁን ያለውን ባለፈው የሚመጣውን ነገር ስታስቡት ያለው ችግር ትረሱታላችሁ። ያለውን ነገር ትዝ አይላችሁ። ምክንያቱም ኢየሱስ ክርስቶስ ከሁኔታዎች በላይ ያደርጋቸዋል፣ ከነገሮች በላይ ያደርጋቸዋል። የእግዚአብሔር ስም የተባረከ ይሁን። እናም ጴጥሮስ በዚህ አይነት ችግር ውስጥ ላሉ ሰዎች ሳታዩት እሱን ደስ ትሰኙበታላችሁ፣ ደግሞም ይሄን ክብሩን ሃሌሉያ ያሰባችሁ ሐሴት ታደርጋላችሁ። የሚገርም ነው። እንደኛ እንደ አማኞች እኮ እድለኛ የለም። እንደኛ በክርስቶስ እንዳመነን ሰዎች እድለኛ የለም። በተከበበ ከተማ ውስጥ የሚያስደንቅ ምሕረቱን እያሰብን በአስቸጋሪ ሁኔታ ውስጥ አእምሮን ሁሉ የሚያልፍ ሰላም ተቆጣጥሮን ከንፈራችንን ለምስጋና፣ አንደበታችንን ለዝማሬ፣ አፋችንን ለሳቅ የሚያጋልጠን ግሩም መንፈስ ገብቶብናል። ኢየሱስ ይባረክ። ያመንነውን እናውቃለንና። ስለዚህ የተትረፈረፈ ሕይወት ማለት የበዛ ደስታ፣ ለሌሎች የሚተርፍ ሰላም፣ ለሌሎች የሚተርፍ እረፍት ነው። ይሄ የእናንተ የሕይወት መገለጫ ነው። ጌታችን ኢየሱስ ክርስቶስ ኢዮቤልዩአችሁ ነው። ዕዳችሁ የተከፈለበት፣ ነፃነታችሁን ያረጋገጣችሁበት፣ ከጭቆና ነፃ የወጣችሁበት፣ ከባርነት ነፃ የወጣችሁበት፣ ያረፋችሁበት ኢዮቤልዩአችሁ ነው። ሃሌሉያ ሃሌሉያ። ርስታችሁ የተመለሰበት ነው ኢየሱስ። ስለዚህ እሱን ስታስቡት፣ በሱ የሆነውን ነገር ስታስቡት፣ በሱ ያገኛችሁትን ነገር ስታስቡት፣ በሱ ገና የሚጠብቃችሁን ነገር ስታስቡት ያላችሁበትን ዓለም ትረሱታላችሁ። ሃሌሉያ። ያላችሁበትን ዓለም ትረሱታላችሁ። እግዚአብሔር ዓለም ውስጥ ገብቼ ችግሮችን ሁሉ ረስቼ ፍጹም በሆነ ደስታና ሐሴት እመላለሳለሁ እያላችሁ መዘመርና ማዜም ትጀምራላችሁ። ጥያቄዎቻችሁን ትረሱታላችሁ። እሱን ስታስቡ፣ እሱን ስታዩ፣ ለዚህ ነው በጌታ ደስ ይበላችሁ፣ ያኔ አእምሮን ሁሉ የሚያልፍ ሰላም ልቦናችሁን ይቆጣጠራል የሚለው። የተትረፈረፈ ሕይወት በአስቸጋሪ ሁኔታ ውስጥ ሁሉ የሚበዛ ነው። በአስጨናቂ ሁኔታ ውስጥ ሁሉ የሚጨምር ነው። ይሄ ሕይወት በኢየሱስ ክርስቶስ አማካኝነት እናንተ ውስጥ አለ። ዕብራውያን ምዕራፍ 4 ላይ የዕብራውያን ጸሐፊ እንደሚናገረው እነሱ ስላላመኑ ወደ እረፍቱ አልገቡም፣ እኛ ግን ያመንን ወደ እረፍቱ ገብተናል እንደሚል ኢየሱስ ኢዮቤልዩአችሁ ነው፣ ረፍታችሁ ነው፣ ሰላማችሁ ነው። በኢየሱስ ክርስቶስ ስም በዚህ ሰዓት በየትኛውም መንገድ ውስጣችሁ ያለ የሚያጨናንቅ የሚያሳስብ ነገር በክርስቶስ የተወገደ መሆኑን እነግራችኋለሁ። ጌታ ኢየሱስ ክርስቶስ ስለ እናንተ ሰላም፣ ስለ እናንተ እረፍት፣ ስለ እናንተ ደስታ እየሰራ እንዳለ እነግራችኋለሁ። ይሄ የተደረገላችሁ መሆኑን በኢየሱስ ክርስቶስ ስም እናገርባችኋለሁኝ። ክብር ለኢየሱስ ይሁን። ሃሌሉያ። ኤርምያስ ምዕራፍ 3 ቁጥር 22 እና 23 ላይ እንደሚናገር እግዚአብሔር ማንንም ሰው ከልቡ እንዲጨነቅ አይፈልግም። የጌታ ስም የተባረከ ይሁን። ይልቁንም በማያልቅ በማያቋርጥ ምሕረቱ ስለ ሁላችን ያስባል፣ ስለ ሁላችን ይጨነቃል።
አንዳንድ ጊዜ ሰዎች እግዚአብሔር ምን ያህል እንደሚያስብላቸው አያውቁትም። ከዚህ የተነሳ እግዚአብሔር በውስጣቸው የጨመረላቸውን የእሱን ሕይወት አይለማመዱትም። የተትረፈረፈ ሕይወት ልትለማመዱ የምትችሉት እርሱን በማሰብ ነው፣ ጽድቁን በማሰብ ነው። እና ኤርሚያስ 22 ላይ ማን ኤርሚያስ ሰቆቃወ ኤርሚያስ ምዕራፍ 3 ቁጥር 22 ጀምሮ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅም፣ ማለዳ ማለዳ አዲስ ነው። ወገኖቼ አሁን እንኳን የእግዚአብሔር ርኅራኄ ከእናንተ ጋር ነው። ይህን ቃል በምትሰሙበት ጊዜ እግዚአብሔር ሊያጽናናችሁ እየፈለገ፣ ሊያበረታችሁ እየፈለገ፣ ውስጣችሁ ተዳፍኖ የተቀመጠውን የህይወት ወንዝ እናንተ ውስጥ የሞላባችሁን ነገር ወደ መትረፍረፍ እንዲወጣ እየፈለገ ነው። ከእርሱ ምሕረት የተነሳ ይህን ቃል የምትሰሙት በኢየሱስ ስም እኔም እናገርባችኋለሁ። ውስጣችሁ የተፈታ ይሁን፣ ልባችሁ የተፈታ ይሁን፣ መንፈሳችሁ የተፈታ ይሁን፣ መለቀቅ ይሁንላችሁ። ራማሳ ፕራክሎረሜሽያንዳስ ኢፕሬላማንቶ ራማሴ ክሌሬሜንቻ የእግዚአብሔር ሕይወት በሕይወታችሁ ውስጥ ይለቀቅ። ሃሌሉያ ሃሌሉያ። ወደዚህ ሕይወት መግባት የምትችሉበት የእሱን በጎነት የእሱን መልካምነት በማሰብ ነው ብያለሁ። አንድ አጭር ነገር ልንገራችሁ። ስለምትበሉት አትጨነቁ፣ ስለ ነገ አትጨነቁ። ነገር ግን የእግዚአብሔርን ጽድቅ ፈልጉ። የእግዚአብሔር ሰላም ያለበት፣ የመንግስቱ አገዛዝ ያለበት፣ የመንግስቱ ፍትህ ያለበትን የእግዚአብሔርን ጽድቅ ፈልጉ። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ላይ የሚነግረን እውነት አለ። ማቴዎስ ወንጌል ምዕራፍ 6 ቁጥር 25 ጀምሮ እስከ 34 በዚያ ክፍል ላይ ከሚነግረን ነገሮች ውስጥ አንዱ እላችኋለሁ ለነፍሳችሁ በምትበሉት፣ በምትጠጡት ወይም ሰውነታችሁን ስለምታለብሱት ነገር አትጨነቁ ብሎ የሚነግረን ነገር አለ። ያን የሚነግረን ነገር ውስጥ እዛ ውስጥ የሰማይ ወፎችን ተመልከቱ፣ አያጭዱም፣ ወደ ጎተራም አያስገቡም፣ ነገር ግን የሰማይ አባታችሁ ይመግባቸዋል። በጣም ደስ የሚለኝ እዚህ ክፍል ላይ የሰማይ አባታቸው አይልም። ምክንያቱም እግዚአብሔር የወፍ አባት ሆኖ አያውቅም። ያንቺ አባት ነው፣ ያንተ አባት ነው። ወፎችን የሚመግበው የእናንተ አባት ነው። የሰማይ አባታችሁ ይመግባቸዋል። እናንተ ጸጉር አንዷ በከንቱ እንድትቀየር አይፈልግም፣ በእሱ ዘንድ የተቆጠረች ነች። እናንተ ከድንቢጥ እንዴት አትበልጡም ይላል። ሃሌሉያ። ማቴዎስ ምዕራፍ 6 ከ25 እስከ 32 ባለው ክፍል ላይ የሚነግረን ነገር እንዳንጨነቅ ነው። ስለ ኑሮ እንዳንጨነቅ በማስረጃ ነው የሚነግረን። እስቲ ወደ ሜዳ አበቦች ተመልከቱ ይላል። እንዴት እንደሚያምሩ! ሰለሞን እንኳን እንደነሱ አልለበሰም። የሰማይ አባታችሁ ይህን ሁሉ ያደርጋል፣ የሚያስፈልጋችሁን ያደርግላችኋል። ሃሌሉያ። ስለዚህ አባት አለን። ዮሐንስ ማነው ማቴዎስ ምዕራፍ 6 ላይ ከ25 እስከ 32 ዋስትና እንዲሰማን በማስረጃ ነው የሚነግረን። አባታችሁ ለወፎች፣ አባታችሁ ለአበቦች እንደዚህ የሚያደርግ ከሆነ ለእናንተማ እንዴት ብሎ ነው የሚነግረን። ታዲያ ምን እናድርግ? ማድረግ ያለብን ነገር ሃሌሉያ ወደ አቅራቦቱ የምንገባበትን ሁኔታ መከተል ያለብን። ወደ አቅራቦቱ መግባት እንዴት ነው የሚሆነው? ወደ ተትረፈረፈ ህይወት መግባት እንዴት ነው የሚሆነው? ጽድቁንና መንግስቱን በመፈለግ ነው። እግዚአብሔርን አንደኛ በማድረግ ነው። ለዚህ ነው ለእስራኤል የተነገረውን ያንን ቃል ክርስቶስ አምጥቶ እንደገና ወንጌልን በሚሰብክበት ጊዜ የሕግ ዋነኛይቱ አድርጎ የሚናገረው። እስራኤል ሆይ ስማ፣ እግዚአብሔር አምላክ አንድ አምላክ ነው።
እሱን በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ጉልበትህ ውደድ። ሃሌሉያ! ምንም ድርድር የሌለው ነገር፣ ወደ ጽድቁ የመግቢያ መንገድ፣ ወደ ጽድቁ የመግቢያ እውነታ ማን ነው? ወደ ተትረፈረፈ ህይወት መግቢያ፣ ወደ ተትረፈረፈ ህይወት፣ በተትረፈረፈ ህይወት የምንመላለስበት እውነት ጽድቁን መፈለግ ነው። በፍጹም ኃይል፣ በፍጹም ጉልበት፣ በፍጹም ብርታት እግዚአብሔርን መፈለግ በፍጹም ማንነት። ሃሌሉያ! ይሄ ማለት ምን ማለት ነው? ገንዘብ ከመስጠት ያልፋል። ምጽዋት ከማድረግ ያልፋል። ከማመንዘር ያልፋል። ከመስረቅ ያልፋል። የሆኑ ነገሮችን ከማድረግ ያልፋል። ራስን ሁለንተናን መስጠትን ነው የሚያሳየው በሙሉ ማንነት። ይሄ ቁጥር 33 ላይ የሚነግረን ነገር ነው። ወደ ተትረፈረፈ ህይወት ለመግባት፣ አቅራቦቱን ለማግኘት፣ የእግዚአብሔርን ሙሉ አቅራቦት ለማግኘት ጽድቁንና መንግስቱ መፈለግ ነው። ያኔ ሁሉ ነገር ይጨመራል። ዋነኛ አይደለም፣ ዋነኛ ያ ነው። እግዚአብሔርን ጽድቅና መንግስት መፈለግ ወይም በሙሉ ኃይል፣ በሙሉ ጉልበት፣ በሙሉ ማንነት እርሱን መውደድ። ከዚያ ቀጥሎ የሚነግረን ምዕራፍ 6:34 ላይ ስለ ነገ አትጨነቁ። ሰውንም ያለፋው፣ ሰውን ግራ የሚያጋባው፣ ሰውን የሚያሰጋው፣ የሚያስጨንቀው ዛሬ አይደለም፣ ነገ ነው። ዛሬማ እያለፈ ነው፣ ነገ ነው፣ በኋላ ነው። አትጨነቁ። ለምን? የሰማይ አባታችን የሚያስፈልገንን ነገር ሁሉ ይሰጠናል። ኢየሱስ ይባረክ። ስለዚህ ይሄ የእግዚአብሔርን ጽድቅ መፈለግ፣ እግዚአብሔርን ማስቀደም ወደ እግዚአብሔር የበረከት ሙላት ውስጥ መግቢያ ነው። ዋነኛ መግቢያ ነው። መለኮታዊውን አቅራቦት፣ የተትረፈረፈውን ህይወት የመለማመጃ ቁልፍ ነው። ለዚህ ነው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ሲነግረን ቁጥር 11 እና 12 አሁን እኛ የምንኖረው ለራሳችን ሳይሆን ለእርሱ እንኖር ዘንድ እርሱ በሕይወት ያሉት ከዚህ በኋላ ስለ እርሱ ይኖሩ ዘንድ እርሱ ስለ ሁሉ ሞተ ይላል። ሃሌሉያ። እንግዲህ የምንኖርለት ዓላማ፣ የምንኖርለት ምክንያት ቁጥር 13 እና 14 አነበዋለሁ። ይህንን ስለቆረጥን የክርስቶስ ፍቅር ግድ ይለናል። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ፣ በሕይወትም ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። ለእኛ ስለ ሞተውና ስለተነሳው እንድንኖር ጽድቅ መፈለግ ሌላ ነገር አይደለም፣ ስለ እርሱ የመኖር ውሳኔ ነው። ኢየሱስ ይባረክ። ጽድቅ በጽድቅ ውስጥ እግዚአብሔር በመፈለግ ውስጥ እግዚአብሔር የክርስቶስ ኢየሱስን የህይወት ዓላማ፣ የክርስቶስ ኢየሱስን ዋነኛ ነገር አድርገን በመኖር ተግባር ውስጥ የሚያገኘን፣ በጽድቅ መመላለስ ውስጥ የሚያገኘን ብልጽግና፣ የሚያገኘን ስኬት፣ የሚያገኘን መከናወን፣ የምንገባበት ህይወት፣ ትዳር፣ ጓደኝነት፣ ስራ፣ ትምህርት ሁሉ ለስኬት ይሆንልናል። ምክንያቱም በጽድቅ በሚሆነው መትረፍረፍ ውስጥ ሐዘን የለም። ኢየሱስ ይባረክ። ስለሆነም የእግዚአብሔርን መልካምነት በጌታችን ለማመዱ። ዲያብሎስ ሌባ፣ አጥፊ፣ ውሸታም፣ ወንበዴ መሆኑን አውቃችሁ በሕይወታችሁ ውስጥ የሚመጡትን ያልተገቡ ነገሮች ሁሉ ከዲያብሎስ ናቸውና ሂዱ ብላችሁ በክርስቶስ ኢየሱስ የተለቀቁላችሁን፣ በክርስቶስ ኢየሱስ የናንተ የተደረጉትን ነገሮች እንድትለማመዷቸው አበረታታችኋለሁ። ውስጣችሁ የእርሱ ሕይወት አለ። ኢየሱስ ወደ እናንተ ሕይወት ሲገባ በመንፈስ ቅዱስ ጸንታችሁ ዲያብሎስን ተቃውሙት። ጸንታችሁ ተቃውሙት። በእናንተን ሕይወት ውስጥ የእናንተን ደስታ፣ የእናንተን ሰላም፣ የእናንተን ሕይወት፣ የእናንተን ብልጽግና፣ የእናንተን ጤንነት መስረቅ አይችልም። ይልቁንም ወደ እግዚአብሔር ቅረቡ። ደስታችሁን ያዙ፣ ሰላማችሁን ያዙ፣ ፍቅራችሁን ያዙ፣ አንድነታችሁን ያዙ። በዚህም በእግዚአብሔር መልካምነት ተሞልታችሁ ውስጣችሁ የገባውን ያንን የእግዚአብሔርን ሕይወት እያበዛችሁ በደስታና በሰላም በመትረፍረፍ ተመላለሱ። እየጨመረ ይሂድ በጎነቱ፣ እየጨመረ ይሂድ ፍቅሩ፣ እየጨመረ ይሂድ መዋደዱ፣ እየጨመረ ይሂድ ይቅር ባይነቱ።
ይሄ የእግዚአብሔር ሕይወት፣ ስለ ክርስቶስ መመስከር፣ ለታመሙት መጸለይ በእናንተ ሕይወት ውስጥ እየጨመረ ይሂድ። ሰዎችን መስራት፣ የዓላማ ሰዎች ማድረግ በእናንተ ሕይወት ውስጥ እየጨመረ ይሂድ። በጌታችን በኢየሱስ ክርስቶስ ስም ይህንን እናገርባችኋለሁ። እናም ከኔ ጋር እንድትሉት የምፈልገው ነገር አለ። ከኔ ጋር እንድትሉት የምፈልገው ነገር አለ። ክርስቶስ ወደ ሕይወቴ በመምጣቱ የሕይወት መትረፍረፍ ሆኖልኛል። የእግዚአብሔር ሰላም በውስጤ አለ። በሚያስደንቅ ሁኔታ ስለተቆጣጠረኝ በምንም አይነት ነገር ውስጥ አልረበሽም። በእግዚአብሔር ምሕረትና ርኅራሄ እመላለሳለሁ። ደስተኛ ነኝ። ደስተኛ ነኝ። አሁን ራሱ ደስታ እየጨመረብኝ ነው። ጽድቅና መንግስቱን እፈልጋለሁ። ጽድቅና መንግስቱ ላይ አተኩራለሁ። ዛሬ በጽድቅ ለእውነት እኖራለሁ። ስለ ነገ አልጨነቅም። ያመንኩትን አውቃለሁና በክርስቶስ አርፌያለሁ። እሱ ከኔ ጋር ነው። እሱ ራሱ አልጥልህም ደግሞም አልተውህም ብሎኛልና አልፈራም። ይልቁንም ለሌሎች ደስታ፣ ለሌሎች ሰላም፣ ለሌሎች እረፍት ምክንያት እሆናለሁ። ብዙዎችንም ባለጠጋ አደርጋለሁ። በኢየሱስ ክርስቶስ ስም ጸልይላችኋለሁኝ። በዚህ ሰዓት የእግዚአብሔር ቅባት ያገኛችሁ። የጠራን፣ በቅዱስ ስም አጠራር የጠራን የቀባን እሱ ነው እንደሚል፣ ይሄ ቅባት ነገሮች ዝም ብለው እንዲሆኑ፣ ነገሮች ዝም ብለው እንዲከናወኑ የሚያደርገው ቅባት በኢየሱስ ስም ያገኛችሁ። የተትረፈረፈ ሕይወት ለመኖር፣ የተትረፈረፈ ሕይወት ለመለማመድ፣ አጠገባችሁ ላሉ ሰዎች፣ ለገባችሁበት ቦታ ሁሉ የእረፍት ምክንያት ሁኑ፣ የእርቅ ምክንያት ሁኑ። ኑሯችሁ ይቃና፣ ነገራችሁ ይቃና። በኢየሱስ ስም ሰላሙ ይግባላችሁ። አንድ ነገር አውቃለሁ፣ ታውቃላችሁ፣ ኢየሱስ በጣም አስቸጋሪ በሆነ ሰዓት ብዙ ሕዝብን እያስተማረ በነበረ ጊዜ የተለያዩ ሰዎች ተሰብስበው አጠገቡ ሞልተው ነበርና እንደራባቸው አውቀው ምግብ ስጧቸዋል። ያ ሰዓት ጥሩ ሰዓት አይደለም፣ ትክክለኛም ሰዓት አይደለም። ያ ሰዓት ገንዘብ እንኳን ቢገኝ ሊገዛበት የማይችልበት ሰዓትና ቦታ ነው። ግን ኢየሱስ በሁለት ዓሣ ውስጥ ለ5,000 ሰው የሚሆኑ ዓሣዎችን አይቷል። በአምስት እንጀራ ውስጥ ለ5,000 ሰው የሚሆኑ እንጀራዎችን አይቷል። ስለዚህ የቀረበለትን አመስግኖ ሰጣቸው። እነዛ ሁለት ዓሣዎች 5,000 ሰው በላይ በልቶ 12 መሶብ ተሰበሰበ። ዛሬ እነግራችኋለሁ፣ እናንተ ውስጥ ይሄ ብቃት አለ። እናንተ ውስጥ ኢየሱስ ያየው ነገር አለ። ከእናንተ የሚወጣ ነገር አለ። ከእናንተ ለሌሎች የሚተርፍ ነገር አለ። የሆነ ነገር ኢየሱስ አይቷል። እናንተ ውስጥ ብዙ ሰላም አይቷል። ብዙ ሕይወት አይቷል። ብዙ ደስታ አይቷል። ብዙ ትውልድ አይቷል። እናንተ ውስጥ ያየው ነገር አለ። ስለዚህ ይሄን ቃል እንድትሰሙ እያደረገ ያለው። እናም እኔ በኢየሱስ ስም ያ ኢየሱስ ያለው ነገር ይሁን እላለሁ። ኢየሱስ እናንተ ውስጥ ያየው ነገር በኢየሱስ ስም ይሁን፣ በኢየሱስ ስም ይሁን፣ በኢየሱስ ስም ይሁን። በዚህ ሰዓት ሰብስባችሁ ራሳችሁን ቁጭ ያደረጋችሁ ሰዎች እንድትነሱ እጸልያለሁ። መነሳት ይሁንላችሁ። ኢየሱስ ላየው ነገር መነሳት ይሁንላችሁ። ኢየሱስ ላየው ነገር መለቀቅ ይሁንላችሁ። የተትረፈረፈ ሕይወት፣ የተትረፈረፈ አገልግሎት በኢየሱስ ስም ይሁንላችሁ። አጉል የሆነ ሰዓት ውስጥ፣ አጉል የሆነ ቦታ ላይ፣ አጉል የሆነ ሁኔታ ውስጥ ስላላችሁ ነገሮችን በቃ አከተመ ብላችሁ አሳንሳችሁ የምታዩ ሰዎች በኢየሱስ ስም አሁን መነሳት ይሁንላችሁ። አበቃ በምትሉት ነገር ላይ መነሳት ይሁንላችሁ። አይቻልም በምትሉት ነገር ላይ መነሳት ይሁንላችሁ።
በእናንተ ውስጥ የታየ ብዙ ትውልድ አለ። በእናንተ ውስጥ የታየ ብዙ በረከት አለ። በእናንተ ውስጥ የታየ ብዙ መትረፍረፍ አለ። ሕይወቱ እናንተ ውስጥ አለ። በኢየሱስ ስም መነሳት ይሆንላችሁ። አሜን። ተነሱ። ሃሌሉያ። እና ምስክርነታችሁን ስጡን። ደግሞ እውነቴን ነው የምነግራችሁ። ነገሮቻችሁ ከዚህ ሰዓት ጀምሮ ተቀይረዋል። አስተሳሰባችሁ ከዚህ ሰዓት ጀምሮ ተቀይረዋል። የሆነ ቅባት አግኝቷችኋል። የሆነ ጸጋ አግኝቷችኋል። የሆነ የሚንገበግብ ነገር፣ የበቀል ነገር አግኝቷችኋል። በኢየሱስ ስም የእምነት መንፈስ አግኝቷችኋል። ሃሌሉያ። ተነሱ። ሕይወት እናንተ ውስጥ አለ። የሚትረፈረፍ ነገር እናንተ ውስጥ አለ። በናዝሬቱ በኢየሱስ ስም አሜን። ይብዛላችሁ። ጸሎት፣ ምክርም ምስክርነትም ስትፈልጉ በ Messenger ልታገኙን ትችላላችሁ። ከዛ ውጪ ኢንስታግራም፣ ትዊተር፣ ፌስቡክ እንደዚሁም ደግሞ ዩቱብ ላይ የጸጋው ቃል በሚል ታገኙናላችሁ። ዩቱባችንን subscribe አድርጉት። Links in የሚለውንም ላይ እንደዚሁ ታገኙናላችሁ። Link ላይ ታገኙናላችሁ። ስለዚህ በዚህ መንገድ እንድንገናኝ ይሁን። ከዛ ውጪ ሞባይላችን ላይ መደወል ትችላላችሁ። 0933 58 46 89፣ 0933 58 46 89 ወይም ደግሞ 0912 12 26 24። የእግዚአብሔር ሰላም ከእናንተ ጋር ነው። ይሄ ለኢትዮጵያውያን ልዩ ዘመን፣ ልዩ ጊዜ ነው። ከፊታችን ታላቅ የእግዚአብሔር ስራ የምንሰራበት ጊዜ አለ። ሃሌሉያ። ምናልባት ከዚህ በፊት ተከታትላችሁ የነበራችሁ ሰዎች የነበርንበት ቤት ተሽጧል፣ እንድንለቅ ተብለናል። ስለዚህ ቦታ እያፈላለግን ነው እና ልታግዙን የምትፈልጉ ሰዎች እኛን ማገዝ ትችላላችሁ ብለናችሁ ነበር እና ቤቱን አፈላልገን አፈላልገን ማግኘት አልቻልንም። የምናገኛቸውን አንዳንድ ቦታዎች ላይ ዋጋ ይጨምራሉ፣ ቤተክርስቲያን ነው ሲባል፣ ሌሎቹም ደግሞ ያው ከእምነታቸው የተነሳ ለዚህ አይነት እምነት አናከራይም ይላሉ። አሁን ባለው ተጨባጭ ሁኔታ ግን ከኪራይ ወደ ግዢ ብንገባ ጥሩ ነው ብለን አንድ አሁን ካለንበት ቦታ 2 እጥፍ የሚሰፋ አሁን ባለንበት ቦታ ላይ አቅራቢያ ያለ ቦታን አግኝተናል። እሱን ለግዢ እየተነጋገርን ነው። እግዚአብሔር በቅርብ በእጃችን እንደሚያስገባው እርግጠኞች ነን። ስለዚህ የቤተ ክርስቲያን ቦታ ልንገዛ እየተንቀሳቀስን ነው ማለት ነው። በዚህ አቅጣጫ ማገዝ የምትፈልጉ ሰዎች ልትደውሉልንና communicate ልታደርጉን ትችላላችሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ። እናንተ ላይ ያለ የትኛውም እግዚአብሔር እናንተን አምኖ እጃችሁ ላይ ያስቀመጠ የትኛውም ሳንቲም ለእግዚአብሔር ቤት ስራ።